ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦችና ተከታታዮች፣ ይህ ንባብና ህይወት ነው። አላየ ድሪባ ነኝ። ዛሬ ለየት ባለ ቪዲዮ መጥቻለሁ። ከቢቢሲ ልዩ የምርመራ ዘገባ አምድ ላይ በኬንያ ስለሚፈጸም አንድ ዘግናኝ የሆነ ወንጀል የሚዘግብ መረጃን ይዤላችሁ ቀርቤያለሁ። በኬንያ ጨቅላ ህጻናት በጥቁር ገበያ እንደሚሸጡ የሚያትት ዜና ነው። ይህን ዜና ቀጥታ ከቢቢሲ ላይ በሰፈረበት መልኩ አነብላችኋለሁ። መልካም ቆይታ።
አራስ ልጅ የሚሸጡባቸው የናይሮቢ ጉሊቶች፣ ልዩ የቢቢሲ የምርመራ ዘገባ። በኬንያ መዲና ህጻናት ይሸጣሉ፣ ልክ እንደ ኩንታል ስንዴ። ለዚያውም በጥቁር ገበያ ነው የሚቸበቸቡት። የቢቢሲ የምርመራ ጋዜጠኞች ቡድን ይህን አሰቃቂ የህፃናት የገበያ ሰንሰለት ደርሶበታል። የአንድ ህፃን ዋጋም በአማካኝ 300 ፓውንድ መሆኑን ተረድቷል። የርብቃ ልጅ 10 ዓመት ይሆነዋል። የት እንዳለ እናቱ ርብቃ አታውቅም። ናይሮቢ ውስጥ ሊሆን ይችላል፣ አውሮፓም ሊሆን ይችላል፣ አውስትራሊያም ሊሆን ይችላል። ብቻ የሆነ ቦታ ግን አለ። አይበለውና ሞቶም ሊሆን ይችላል። እንዲያውም እናቱ ርብቃ ውስጧ የሚነግራት እንደዚያ ነው። የሞተ የሞተ ይመስለኛል ትላለች እንባ እየተናነቃት። እርሟን ግን አላወጣችም። ማውጣትስ ትችላለች? እንዲያውም የ10 ዓመት ልጅ በናይሮቢ ጎዳና በሀብታም ቤተሰቦች ታጅቦ ስታይ ልቧ ይርዳል። የኔው ሎረንስ ቢሆንስ ትላለች። ርብቃ መቼ ነው ልጇን ለመጨረሻ ጊዜ ያየችው ቢባል የዛሬ 9 ዓመት አካባቢ ነው መልሷ። ገና 1 ዓመቱ እያለ ነው ከእጇ የመለጠው። ያኔ እሷ 16 ዓመቷ ነበር። ያን መጥፎ ሌሊት አትረሳውም። መጋቢት 2011 ዓ.ም ከሌሊቱ 8 ሰዓት አካባቢ ነበር። ርብቃ ጎዳና ላይ ነበር የምትኖረው። ብርዱ እንዳይሰማት ቤንዚን ስባ ነበር የተኛችው። ርብቃ ይሄን ቤንዚን የምታጨሰው ድፍረት ለማግኘት ነው። አለበለዚያ ሰዎችን ሄዶ መለመን ያሳፍራታል። ልክ 15 ዓመት ሲሞላት እናቷ የትምህርት ቤት መክፈል አቃታቸው። እሷን ማኖር አቃታቸው። ከቤት ወጣች። የጎዳና ልጅ ሆነች። ከዚያ የሆነ ትልቅ ሰውዬ "ኧረ ጣጣ የለም፣ እኔ አገባሻለሁ" አላት። ደስ ብሏት አብራ ሆነች። እንዳረገዘች ሲያውቅ ጠፋ። የበኩር ልጇ ሎረንስ ታዲያ ከዚህ ትልቅ ሰውዬ የወለደችው ነው፣ ጥሏት ከጠፋው ሰውዬ። እና በዛች መጥፎ ሌሊት ምን ሆነ? በቤንዚን በጦዘችበት እንቅልፍ ይዟት እልም፣ ሞት የመሰለ እንቅልፍ። ስትነሳ ልጇ ከእቅፏ የለም። ገና 1 ዓመቱ ነበር ያኔ። ለ9 ዓመታት ፈለገች፣ አስፈለገች፣ የትም የለም። ያልሄደችበት የልጅ ማሳደጊያ፣ ያልገባችበት ፖሊስ ጣቢያ የለም። ኪያምቦ፣ ካዮሌ፣ ሞያሌ፣ ሎረንስ ከየት ይገኝ? እምጥ ይግባ ስምጥ አልታወቅም። ርብቃ ከዚያ በኋላ ሌሎች ልጆችን ወልዳለች። የሎረንስ ግን ያንገበግባታል። ለመጀመሪያ ጊዜ እናት ያደረገኝ እኮ እሱ ነው፣ እወደዋለሁ፣ እናፍቀዋለሁ ትላለች። ርብቃ አሁንም ጎዳና ነው ቤቷ። ሶስት ልጆችን ወልዳ የጎዳና ህይወቷን አጠናክራ ቀጥላበታለች። ርብቃ በድጋሚ ልትሰረቅ ነበር። የሚገርመው ከሶስቱ አዳዲስ ልጆቿ ጋር ጎዳና እየኖረች አንድ ቀን ጨቅላዋን ልጇን አንድ ሰውዬ ብድግ አድርጎ አቀፋት። ሰውየው እሷ በምትኖርበት ሰፈር ሲያውደለድል ታየዋለች። ምን አባክና ነው ልጄን የምታዝላት ብላ ስታንባርቅበት ጊዜ እረ ልጅሽ የሚጠጣ ነገር ግዛልኝ ብላኝ ነው። ሆሆ ምን ነካሽ አንቺ ሴትዮ ተረጋጊ አላት። ውሸቱን ነው። እንዴት እንዳወቅኩ ልንገርሽ። አስቢው እስኪ እንዴት ነው የ1 ዓመት ልጅ አንድን መንገደኛ የሚጠጣ ግዛልኝ ልትል የምትችለው? ሌባ ነው፣ የልጅ ሌባ። ከዚያ በኋላ ርብቃ ቀስ ብላ ይህንን ሰውዬ መከታተል ጀመረች። በእግሩ ሄዶ ሄዶ የሆነ መኪና ውስጥ ገባ። የገባበት መኪና ውስጥ ደግሞ የሆነች ሴትዮ ነበረች። ኤስተር እና ካሮል ልጆቻቸውን ተሰርቀዋል። እንደ ርብቃ አይነት ብዙ ታሪኮች እሷ በምትኖርበት ጎዳና ላይ ይሰማሉ። ለምሳሌ የኤስተር የ3 ዓመት ልጅ በተመሳሳይ መንገድ ነበር የጠፋው። ልጄን ካጣሁ ጀምሮ ልክ አይደለሁም፣ አይምሮዬ ታሟል ትላለች ኤስተር። ከናይሮቢ እስከ ሞምባሳ በእግሯ ሄዳ ልጇን ፈልጋለች። የለም፣ በጭራሽ የለም።
ሌላኛዋ ካሮል ናት። የ2 ዓመት ወንድ ልጇን ካጣች አሁን 5 ዓመት ሊሆናት ነው። ከነፍሴ አስበልጬ የምወደው ልጄ ነበር፣ የምኖረው ለሱ ነበር ትላለች። እንዲያውም ሌቦቹ ልጄን መልሰው ቢሰጡኝ ከልቤ ይቅር እላቸዋለሁ፣ ክስም አልመሰርትም ትላለች ልጇን የማግኘት ጉጉቷ ሲያይልባት። አሁን እነ ኤስተር፣ ርብቃና ካሮል በናይሮቢ የህፃናት ጥቁር ገበያ እንዳለ እየተረዱ መጥተዋል። ጭራውን መያዝ ነው ያልቻሉት። ቢቢሲ የምርመራ ጋዜጠኞች ቡድን ከአንድ ዓመት በላይ አድብቶ የዚህን ጥቁር ገበያ ጭራ ለመያዝ ጥረት አደረገ። ተሳክቶለታል። ህፃናት የሚሸጡባቸው ሆስፒታሎች። የልጆች መሸጫ ጥቁር ገበያ ሰንሰለቱ ከመንገድ ላይ ጊዜያዊ የድንኳን ክሊኒክ እስከ ደላሎች ብሎም የመንግስት ሆስፒታሎች ጋር የተያያዘ ነው። የመርማሪ ቡድኑ አንድ ጋዜጠኛ ማንነቱን ደብቆ ልጆች ይሸጣል ወደሚባል ሆስፒታል ሄደ። ሀብታም የልጅ ገዥ መስሎ። ይህ ሆስፒታል በመንግስት የሚተዳደር ነው። ልጆችን ለጉዲፈቻ በህጋዊ መንገድ ለሁለተኛ ወገን ይሰጣል። ውስጥ ለውስጥ ግን ህገ ወጥ ሽያጭም እንዳለ ይጠረጠራል። ሆስፒታሉ በደላላ ሰንሰለት የተተበተበ ነው። ሆስፒታሉ ልጆችን እንዴት እንደሚሸጥ እንመለስበታለን። ከዛ በፊት ግን ልጆችን በችርቻሮ ስለሚሸጡ ከበርቴዎች ጥቂት እናውራ። እነዚህ ከበርቴዎች አቅራቢና ሰራቂ ደላሎች አሏቸው። ከእነሱ አንዷ አኒታ ናት። አኒታ ከባድ ጠጪ ስትሆን የአደገኛ እጽ ሱሰኛም ናት። የምትተዳደረው ልጅ በመስረቅ ነው። እንደ ርብቃ ካሉ ጎዳና ላይ ከሚኖሩ እናቶች ልጆችን መንትፋ ለደላሎች ታስረክባለች ወይም እራሷ ትሸጣቸዋለች። የምትመርጣቸው ህጻናት ከ3 ዓመት በታች የሆኑትን ነው። እነሱ ጥሩ ዋጋ ያወጣሉ ትላለች። የቢቢሲ ጋዜጠኞች ስለ አኒታ የሰሙት ከቅርብ ጓደኛዋ ኢማ ነው። ኢማ ስለ አኒታ በርከት ያለ መረጃን አቀበለች። ህፃናቱን የምታጠምድባቸው ዘዴዎችን ጭምር አብራራች። አኒታ ልጆች የምትሰርቀው ከየትና እንዴት ነው? መጀመሪያ ከእናቶቻቸው ጋር ትቀራረባለች። እናቶቹን ታግባባቸዋለች። ስለ እሷ ማንነት እንዳይጠረጥሩ ታደርጋለች። ይዘናጉላታል። ልጆቻቸውን ከሰረቀች በኋላም ወዳጅነቷን አታቋርጥም። የጎዳና እናቶች የጠረጠሯት ከመሰላት ደግሞ አዘናግታ አፍዝ አደንግዝ መድኃኒት ታበላቸዋለች። ምግብ ላይ ነስንሳ፣ መጠጥ ላይ ቀምማ ትሰጣቸዋለች። ድብን ያለ እንቅልፍ ላይ ሲወድቁ ልጃቸውን አንጠልጥላ ትሰወራለች። አኒታን ለማግኘት የቢቢሲ ጋዜጠኞች ከወዳጇ ኢማ ጋር ተመሳጠሩ። አንዷ ጋዜጠኛም የልጅ ገዥ መስላ ቀረበቻትና ተቀጣጠሩ። በአንድ የናይሮቢ የገበያ ቦታ የልጅ ሻጭ ደላሎች ይበዙበታል በሚባል ጠባብና ድብቅ መጠጥ ቤት ነበር የተገናኙት። አኒታና ጋዜጠኛዋ ተግባቡ። የምትሸጣቸው ልጆች ምን አይነት እንደሆኑ፣ ለጊዜው እጇ ላይ ያሉትን ልጆች መልክና ሁኔታ እንዲሁም እድሜ ወዘተ ለቢቢሲ ጋዜጠኛ አጋራቻት። አኒታ ዝርዝሩን ስትናገር ኮንዶሚኒየም ቤት የምታከራይ እንጂ ልጅ የምትሰጥ አትመስልም። አኒታ ስለ ስራዋ ሳትሳቀቅ ተናገረች። በሚስጥር እየተቀረጸች እንደሆነ ግን አታውቅም። የልጆች ከበርቴ የሚባለው አለቃዋ ብዙ ልጆች እንድትሰርቅ ጫና እንደሚያደርግባት አብራራች። ብታይ እናትየው ለጎዳና ሕይወት አዲስ ነበረች። ግራ የተጋባች እንደሆነች ገና ሳያት አወቅኩ። ስቀርባት ወዲያው አመነችኝ። ልጇን መንትፌ አጠፋው። አኒታ አለቃዋ የልጆች ቢዝነስ ከበርቴ እንደሆነና ከእሷና ከሌሎች የወንጀለኛ ቡድኖች ጋር በመመሳጠር ልጆችን በጥሩ ዋጋ እንደሚረከብ አብራራችላት። አለቃዋ የተረከበቻቸው ልጆች ለማን እንደሚሸጣቸው ስትናገር ብዙውን ጊዜ መውለድ የማይችሉ ሴቶች ናቸው የሚገዙት። ለነሱ ልክ እንደ ጉዲፈቻ ማለት ነው። ነገር ግን ለሌላ ሰይጣናዊ ተግባርም ልጆቹን የሚገዙ ሰዎች አሉ ብላለች። ለምሳሌ ልጆችን ከጥንቆላ ጋር በተያያዘ እንደ ዶሮ ለመሰዋት። አኒታ ልጆቹን ትሸጣቸዋለች ወይም ላለቃዋ ታስረክባቸዋለች እንጂ ከዚያ በኋላ በህፃናቱ ላይ ምን ይድረስ ምን የምታውቀው ነገር የለም። ደንታም አይሰጣትም። እሷን የሚያስጨንቃት የልጅ መሸጫ ዋጋ መውጣትና መውረድ ነው። ሰሞኑን ዋጋ ጨምሯል፣ ገበያውም ደርቷል።
በዚህ ቢዝነስ ለተሰማራች አንዲት የተሰረቁ ህጻናት ተረካቢ በቅርቡ የተሸጠበትን ዋጋ በድብቅ እየተቀረጸች ስትናገር ሴት ህፃን 50 ሺህ ሽልንግ፣ ወንድ ደግሞ እስከ 80 ሺህ የኬንያ ሽልንግ አስረክቤያለሁ ብላለች። ይህ በኢትዮጵያ ብር 15 ሺህ አካባቢ ይሆናል። ልንገርሽ አይደለ እኔ ህፃናቱ ለጥንቆላ ይዋሉ ለማደጎ ምን ገዶኝ፣ ገንዘቤን ካገኘው እልም ብዬ ጠፋለሁ ብላታለች ማንነቷን ለደበቀችው የቢቢሲ ጋዜጠኛ። ድብቋ ጋዜጠኛ አኒታን ለሁለተኛ ጊዜ ቀጠረቻት። ልክ ገዢ ሆና ስለቀረበቻት አኒታ አልተጠራጠረችም። በሁለተኛው ቀጠሯቸው አኒታ ብቻዋን አልነበረችም። ገና 5 ወር ካልሞላት እምቦቃቅላ ጋር ነበረች። አሁን ገና ሰርቂያት መምጣቴ ነው፣ አታምርም? ህፃኗ ለሌላ ገዥ ነው የተሰረቀችው። 50 ሺህ ለመክፈል እንደተስማማሁ ነግራታለች። በዚህ መሃል የአኒታ ጓደኛ ኢማ ጣልቃ ገባች። ያን ቀን አብራቸው ነበረች። እንዴ አኒታ፣ እኔ 80 ሺህ የሚከፍል ሰው አገናኝሻለሁ፣ በ50 እንዳትሸጫት አለቻት። በዚሁ ተስማምተው ለሶስተኛ ጊዜ ቀጠሮ ይዘው ተለያዩ። አኒታ ከቢቢሲ ህቡዕ ጋዜጠኛ ጋር ለሶስተኛ ጊዜ የተቀጣጠሩበት ምሽት 11 ሰዓት አካባቢ ለመገናኘት ነበር። የቢቢሲዋ ጋዜጠኛ ባለፈው ጊዜ አኒታ እጅ ላይ ያየቻት የ5 ወር ህፃን ልጅ ህይወት ደህንነት አስግቷታል። ህይወቷን ለመታደግ ቆረጠች። ለሶስተኛው ቀጠሮ ከሲቪል ፖሊሶች ጋር በሰዓቷ የተገናኘችውም ለዚሁ ነበር። በሚያሳዝን ሁኔታ አኒታ በሶስተኛዋ ቀጠሮዋ ላይ ሳትገኝ ቀረች። በተደጋጋሚ አኒታን ለማግኘት ሙከራ ተደረገ፣ አልተሳካም። ከሳምንታት ቆይታ በኋላ በጓደኛዋ ኢማ በኩል ወሬ ተሰማ። ኢማ እንደምትለው አኒታ መጨረሻ ላይ በሰረቀቻት ልጅ ጥሩ ብር ስላገኘች ባለ ሁለት ክፍል የቆርቆሮ ቤት ለመስራት ብላ ነበር የጠፋችው። ፖሊስ አኒታን አሁንም እየተከታተላት ይገኛል። በኬንያ በእርግጥ የህፃናት ጥቁር ገበያ አለ? በኬንያ በሚሰረቁ ልጆች ዙሪያ ምንም አስተማማኝ መረጃ የለም። መንግስትም ሆነ ግብረሰናይ ድርጅቶች የማያወላዳ አሃዝ የላቸውም። አንዳንድ የጠፉ ልጆችን በማግኘት ስራ የተሰማሩ ድርጅቶች በቂ የሚባል በጀት የላቸውም፣ የሰው ኃይልም የላቸውም። ልጆቻቸው ከተሰረቁባቸው እናቶች ጋር በቅንጅት ከሚሰሩ ድርጅቶች አንዱ Missing Child Kenya ይባላል። መስራቿ ማሪያ ሙንየንዶ ናት። ላለፉት 4 ዓመታት በስራ ላይ ነበረች። 600 እናቶች ልጆቻቸው ተሰርቀውባቸው እሷ ዘንድ ሪፖርት አድርገዋል። የልጆች ስርቆት በኬንያ ትልቅ መነጋገሪያ ነው። ነገር ግን ሪፖርት አይደረግም ትላለች ማሪያና። ብዙውን ጊዜ ልጆቻቸው የሚሰረቁባቸው እናቶች ሀብታሞች አይደሉም፣ የጎዳና ዜጎች ናቸው። ስለዚህ ጉዳያቸውን ለመከታተልም ሆነ ሪፖርት እንኳ ለማድረግ ጉልበቱ የላቸውም። የሚዲያና የመንግስትን ትኩረትም ለመሳብ አይችሉም። የብልጹግ ዜጎች ልጆች እየተሰረቁ ቢሆን ግን ነገሩ አገራዊ መልክ ይኖረው ነበር። ድሆች ናቸው። ታክሲ ተሳፍረው እንኳን ሪፖርት ለማድረግ አቅሙና ጉልበቱ የሌላቸው ናቸው። የልጆቻቸውን መሰረቅ የህግ አካላት ዘንድ እየሄዱ ለመከታተል እንዴት ችለው፣ በየት በኩል ትላለች ማሪያና። እንዴት በኬንያ ይህ የልጆች ጥቁር ገበያ ሊፈጠር ቻለ? ማሪያና ምላሽ አላት። የባህል ጉዳይ ነው ትላለች። ሴት ልጅ ቆሞ ቀር መሆን አትፈልግም። በትዳር ውስጥ ያለች ሴት ደግሞ ካልወለደች ለሷ ሞት ነው። በአፍሪካ ይሄ የተለመደ ነው። ሴት ልጅ ማግባት አለባት። ካገባች መውለድ አለባት። ከወለደች ወንድ ልጅ መሆን አለበት። ይህን ማሳካት ያልቻለች ሚስት ከትዳሯ ትፈናቀላለች። ስለዚህ ያላት አማራጭ አራስ ልጅ መስረቅ ይሆናል። መውለድ ያልቻሉ ሴቶች እንደ አኒታ አይነት የልጅ ደላሎችን በእግር በፈረስ የሚፈልጉትም ለዚህ ነው። ከሆስፒታል በነርሶች በኩል የሚሸጡ ህጻናት። የቢቢሲ የህቡዕ ጋዜጠኛ ወደ ማማ ሉሲ ኪባኪ ሆስፒታል ሄደ። እዛ ፍሬድ ሊፓራን የሚባል ሰራተኛ አለ። የልጆች ጤና ተንከባካቢ ነው። ራሱን የደበቀው ጋዜጠኛ ፍሬድን አንድ ምሽት አገኘው። አንዲት የሚያውቃት ሴት ጓደኛው ልጅ በጣም እንደምትፈልግ አግባብቶ ነገረው። እንዴት ልትተባበራት ትችላለህ? እንግዲህ ነገሩ ትንሽ አስቸጋሪ ነው፣ ጥንቃቄን ይሻል። ለጊዜው አንድ ወንድ ልጅ እጄ ላይ አለ።
እናቱ ከ2 ሳምንት በፊት እኛ ጋር ጥላው ጠፍታለች አለው ፍሬድ ለህቡዕ የቢቢሲ ጋዜጠኛ። የቢቢሲ ጋዜጠኛ በድብቅ ፍሬድን እየቀረጸው ነበር። ማናችንንም ችግር ውስጥ በማይከት መልኩ ጓደኛህን ባለልጅ ልናደርጋት እንችላለን። የመንግስት ሆስፒታሎች ውስጥ የሚጣሉ ህጻናት በህጉ መሰረት ለተገቢው አሳዳጊ ድርጅት ይሰጣሉ ወይም ደግሞ ህጋዊና ዘለግ ያለ የጀርባ ጥናት ከተደረገ በኋላ ለህጋዊ ጉዲፈቻ ይሰጣሉ። ደንቡ የሚያዘው ይህንን ነው። የሆስፒታል ሰራተኞች ግን ይህንን ቀዳዳ በመጠቀም ልጆቹን አውጥተው በደላሎች በኩል ለጥቁር ገበያ ያቀርቧቸዋል። ማንነቱን የደበቀው የቢቢሲ ጋዜጠኛ ለሁለተኛ ቀጠሮው ባልደረባውን ይዞ ሮዛን ይዟት ሄደ። ሮዛ ልጅ የምትፈልግ ሴት ሆና ቀረበች። ፍሬድ ሮዛን አንዳንድ ጥያቄዎችን ጠየቃት። ትዳር እንደመሰረተችና ነገር ግን ለመጸነስ እንደተቸገረች በዚህም ጭንቀት እንደገባት ነገረችው። ጉዲፈቻ ሞክረሻል አላት። ከባለቤቴ ጋር ተማክረንበት ነበር፣ ነገር ግን ውስብስብ ስለሆነ ትተነዋል አለች። እንግዲያው ሌላ ዘዴ ህፃናትን መግዛት እንደሆነ ገልጾ የእሱ የመጨረሻ ዋጋው 300 ሺህ ሽልንግ እንደሆነ ገለጸላት። 80 ሺህ ብር አካባቢ ማለት ነው። በዚህ ከተስማማች ስለ ጉዳዩ የምናውቀው እኔ፣ አንቺና ይህ ያመጣሽ ሰው ብቻ ይሆናል። ከዚህ በኋላ ሽያጩን ለማካሄድ ቀጠሮ ያዙ። በድንኳን ክሊኒኮች ውስጥ የሚሸጡ ልጆች። እንደ አኒታ ልጅ ከመንገድ የሚሰርቁ አሉ። እንደ ፍሬድ ሃሉ ልጅ ከሆስፒታል የሚያሻሽጡ አሉ። ሶስተኛው የልጅ ገበያ በኬንያ ጭርንቁስ ሰፈር በሚቀለሱ የጎዳና የድንኳን ክሊኒኮች ውስጥ የሚካሄድ ነው። እነዚህ ክሊኒኮች የማዋለድ አገልግሎት ለድሆች ይሰጣሉ። የቢቢሲ ጋዜጠኛ ካዮሊ ወደሚባለው ጭርንቁስ ሰፈር ሄደች። ጋዜጠኛዋን ወደዚህ የወሰደቻት የጌቶ ራዲዮ አቅራቢ ጁዲዝ ናት። ካዮሌ የልጅ ጉሊት ያለበት ሰፈር ነው ማለት ይቻላል። ጁዲዝ ወደ አንዱ ክሊኒክ ልጅ ገዥ መስላ ቀረበች። የዚህ ክሊኒክ አስተዳዳሪ ሜሪ ኦማ ትባላለች። በኬንያ ትልልቅ ሆስፒታሎች ነርስ ሆና ማገልገሏን ትናገራለች። ማንነቷን የደበቀችው ጋዜጠኛ ወደ ተጠቀሰው ክሊኒክ ስትገባ ሁለት ሴቶች በማማጥ ላይ ነበሩ። አዋላጇ ከሚያምጡት ሴቶች ሌላ ወረፋ ወደሚጠብቁት እየጠቆመች ያቺ የ8 ወር ተኩል ነፍሰ ጡር ናት፣ ደርሳለች፣ ልጇን 45,000 ሺሊንግ ልሸጥልህ እችላለሁ ስትል ገና ሆድ ውስጥ ያለን ጽንስ ማሻሻጥ ጀመረች። አታስቢ፣ እናትየው ልክ ገንዘቧ እንደሰጠሻት ከዚህ እልም ብላ ነው የምትጠፋው። ለሁሉም እናቶች እቅጩን ነግረናቸዋል። በዚህ ድርድር የለም። ልጄን ማቄን ጨርቄን ብለው መመለስ አይችሉም። ተሸጠም ተሸጠ ነው። ያቺ ሆዷ ውስጥ ያለውን ጽንስ ትሸጣለች የተባለችው ሴት አዳማ ትባላለች። አዳማ ቤሳቤስቲን የላትም። ልክ እንደ ርብቃ አንድ ሰውዬ አረገዘችለትና ሰውየው ብን ብሎ ጠፋ። እርጉዝ ስትሆን ከስራ ተባረረች። በአንድ ተቋራጭ ውስጥ ሲሚንቶ ተሸካሚ ነበረች። ለወራት ያህል ቤት አከራዋ ታገሳት። ከዚያ ግን አውጥቶ ጣላት። አዳማ እጇ ላይ ያለው ሀብት ሆዷ ውስጥ ያለው ጽንስ ብቻ ነው። ለመሸጥ ወሰነች። እዚህ የጎዳና የዳስ ውስጥ ክሊኒክ የመጣችውም ዋጋ ለመደራደር ነው። የክሊኒኩ ባለቤት 45,000 ሺሊንግ ብትደራደርም ለአዳማ የምትሰጣት ግን 10,000 ሺሊንጉን ብቻ መሆኑ ያማል። የጽንስና የልጅ ገበያ ለጥንቆላ። ነርሱ ፍሬድ በመጨረሻ ደወለ። ልጁ ዝግጁ ነውና ኑና ውሰዱ ብሎ ደወለ። ከሆስፒታሉ አንዳንድ የወረቀት ፎርሞች ከሞላላ በኋላ ውጪ መኪና ውስጥ ወደምትጠብቀው ሮዛ ሄደ። ለባልደረቦቹ ሮዛ ሕፃናት ተንከባካቢ ድርጅት ውስጥ የምትሰራ ሴት ናት ብሎ ዋሻቸው። ከጥቂት ደቂቃዎች በኋላ ሮዛ ገንዘቡን አቀበለችውና የገዛችውን ልጅ ይዛ ከሆስፒታሉ ወጣች። በእርግጥ መኪናዋ ውስጥ ከገዛችው ልጅ ሌላ ተጨማሪ ሁለት ጨቅላዎች ነበሩ። እነሱ ወደ ማደጎ የሚወሰዱ ናቸው። ሆን ተብሎ ሕጋዊነት ለማላበስ ነው አብረው እንዲወጡ የተደረገው። እናቶቹ ልጆቻቸውን ከሸጡ በኋላ ስቃይ ውስጥ ይገባሉ። ገንዘቡን ሲጨርሱ የሚተርፋቸው ጸጸትና ድህነት ነው። እንደ ርብቃ የተሰረቁት ግን እድሜያቸውን ሙሉ እንደባተቱ ነው። ርብቃ ባለፈው ዓመት አንድ የሰፈሯ ሰው ልጅሽን የሆነ ሰፈር አየሁት አላት። እንቅልፍ ባይኗ አልዞረም፣ ተቅበጠበጠች። እንዴት ልጄ እንደሆነ አወክ ስትለው ቁጭ ላውረንስን የሚመስል ልጅ ነው ያየሁት አላት። ሀብታም ሰፈር ውስጥ ነው ያየው ልጁን። ሄደች፣ ፈለገችው፣ ተንከራተተች። ጠብ ያለ ነገር አልነበረም። ስቃዋ ግን በዛ። ብዙ ሰዎች የጎዳና እናቶች ለልጆቻቸው ብዙም ስሜት ያላቸው አይመስለውም። ድህነታቸው ስሜታቸውን የቆማቸው ይመስለዋል። ድህነት እናትነታቸው አልነጠቀም ትላለች ማሪያና። ርብቃ የሚገርማት ግን ሌላ ነው። የተሰረቀ ልጅ ገዝተው የሚያሳድጉት እናቶች ግን እንዴት እናት ሊሆኑ ይችላሉ? የሆነ ቦታ የልጁ እናት ስቃይ ላይ መሆኗን ሲያስቡ አይረበሹም? እያለች ትገረማለች። ኤስተር እና ካሮል ግን እየየም ሲዳላ ነው ባይ ናቸው።
ውድ የቻናሌ ተከታታዮች፣ እስካሁን ስለተከታተላችሁኝና አብራችሁኝ ስለቆያችሁ እጅግ በጣም አመሰግናችኋለሁ። በሚቀጥለው የመረጃና የዜና ሰዓት እስከምንገናኝ መልካም ቆይታ እመኝላችኋለሁ። ቻናሉን subscribe ማድረግ፣ like እና comment ማድረግም አትርሱ። መልካም ቆይታ።